በሆነ ወቅት በኦልድሪያ ውስጥ በሚገኘው ግዛት የምትኖር በጣም ውብ የሆነች ልዕልት ነበረች። ስሟም ሰረፊና ይባላል። ሰረፊና በዚህ ትልቅ ግዛት ውስጥ የምትታወቀው በደግነቷ፣ በጉብዝናዋና በችሎታዋ ነው። ነገር ግን በድብቅ ማየት የምትፈልገውና የምትመኘው ትልቅ ወደብ የማየት ፍላጎት አላት። አንድ ቀን በጠዋት ወጣ ሰረፊና ከዳር እስከ ዳር እየዞረች ባህር ያለበት አካባቢ መፈለግ ጀመረች። ከዛም ግን ከቤተ መንግስታቸው ብዙም ሳይርቅ በጣም የሚያምር ወንዝ አገኘች። ወንዙ በጣም ያምራል፣ ውሃው ያንጸባርቃል። አካባቢው በጣም ሳቢና ማራኪ ነው። ሰረፊና በጣም surprise ሆነች። የሆነ ሰዓት ላይ የሚያወራ እንቁራሪት ከወንዙ በኩል ብቅ አለ። ፈረድሪክ እባላለሁ ብሎም ራሱን አስተዋወቃት። ፈረድሪክ እውነተኛ እንቁራሪት አይደለም፣ በእርግማን ምክንያት ነው እንዲህ የሆነው እንጂ ሰው ነው። በእውነተኛ ሕይወቱ ሴትም ሆነ ፍቅር አይወድም ነበር። መጀመሪያ ስታየው ነው ሰረፊና በእርግማን ምክንያት እንዲህ እንደሆነ ያወቀችው። ልትረዳው ፈልጋ ጓደኛዋ እንዲሆን ጠየቀችው። እሱም ተቀበላት። ከዛን ጊዜ በኋላ ጓደኝነት ጀመሩ። ከቀን ወደ ቀን ጓደኝነታቸው እያደገ ሄደ። ሰረፊና ፌሬድሪክ የአንድ አካባቢ ልዑል እንደሆነና በእብሪተኝነቱ ምክንያት ተረግሞ እንዲህ እንደሆነ አወቀች። እናም እርግማኑ እንዲጠፋ የግድ እንቁራሪት እንዳለ በእሱ ፍቅር የሚወድቅ ሰው መኖር አለበት፣ ካልሆነ እርግማኑ አይነሳለትም። እናም እርግማኑን ለማጥፋት መሞከር ጀመሩ። የተለያዩ event ኦች ላይ አብረው መሄድ ጀመሩ። ፌሬድሪክም በቆራጥነት መስራት ጀመረ። አብረው መዝናናት፣ መደሰት፣ ታሪካቸውን፣ ህልማቸውን መነጋገር፣ ብዙ መሳቅ ጀመሩ። ሰረፊና የምርም ፌሬድሪክ የውጭ ገጽታው ብቻ እንጂ እንቁራሪት ሰው እንደሆነ አወቀች። ፌሬድሪክ በሚገርም ሁኔታ በሰረፊና ደግነት እና መልካምነት መደነቅ ጀመረ። አንድ ቀን ከነዚህ ሁሉ የሙከራ ጊዜያቶች በኋላ ሰረፊናና ፌሬድሪክ ምትሃታዊ አበቦች ያሉበትን እርሻ ቦታ መፈለግ ጀመሩ። እነዚህ አበቦች እውነተኛ ስሜቶችን የሰው ልቦች ላይ መፍጠር የሚችሉ አበቦች ናቸው። ሰረፊና በልቧ ለፌሬድሪክ የሚሰማት ስሜት እየጎላ እያደገ መጣ። እሷም ግራ እስኪገባት ድረስ እነዚህ ምትሃታዊ አበቦች በደንብ ስራቸውን ሰርተዋል። ከአበቦቹ የሚወጣው ቆንጆ መዓዛና ደስ የሚል ዝማሬ ገጽታውን በሙሉ ሞላው። የእነዚህ አበቦች ስራ ወደ መገባደጃው ሲደርስ አዲስ ነገር ተፈጠረ። ሰረፊና ከዓይኖቿ እንባ እየፈሰሰ እንቁራሪቱን በእጇ ይዛ ሳመችው። በዚህ ቅጽበት የፌሬድሪክ እርግማን ተሰበረ፣ ወደ ነበረበት አቋም ተመለሰ፣ ወደ ልዑልነቱ። ሰረፊናም እውነተኛ ፍቅር ከሱ እንደያዛት ተረዳ። እናም ወዳልጠበቀችው የሚያምር ቦታ ወሰዳት፣ ወደ ግዛቱ። ግዛቱ ሰረፊና በሰራችው ስራ በጣም ተደስቶ ትልቅ ድግስ ተዘጋጀ። በዛውም ያሳለፉት ታሪክ ተነገረ። እናም ታሪካቸው ለሁሉም ሰዎች መማሪያ ሆነ። ሁሉም ሰው በሰረፊና ጉብዝናና የዋህነት በጣም ተደነቀ።